እዚህ ጋር የምትሰሙኝ ሰዎች አንድ ነገር በጣም እንድትረዱ እፈልጋለሁ። ዘፍጥረት ምዕራፍ 9 ላይ ነው አይደል ያወጣነው ትላንትና። በጣም ብዙ ሰዎች የማያስተውሉት ትልቅ እርግማን ነው። አናስተውለው መንፈስ ቅዱስ remind ካላደረገ። አንድ ጊዜ እናውጣው። ዘፍጥረት 9:6 ላይ።
3፣ ዘፍጥረት ምዕራፍ 9 ቁጥር 3 ጀምሮ፣ ሕያውና እጅ ይፈሳል፣ በእግዚአብሔር አምሳል እግዚአብሔር ሰውን ሰርቶታልና።
This is the most scary scripture። በጣም ይሄ ሰው የምትገሉ ሰዎች ላይ abortion ብቻ ሳይሆን በጣም በብዙ ነገር ሰው እንገላለን። በትን ደማችሁን በእርግጥ እሸዋለሁ፣ ከአራዊት ሁሉ እጅ እሸዋለሁ፣ ከሰው እጅ ከሰውም ወንድም እጅ ሰውን ነፍስ እሻለሁ። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰው በእግዚአብሔር መልክ ተፈጥሯልና። ሰው በእግዚአብሔር መልክ ተፈጥሯልና። ሰው በእግዚአብሔር መልክ ተፈጥሯልና። ምን ሰው ከተጸነሰ ጀምሮ ሰው ነው። ሰውነት ከእናት ሲወጣ አይደለም ሰውነት የሚጀምረው። ሰውነት የሚጀምረው ከጽንስ ነው። Guys፣ ጽንሱ እያደገ አይደለ እንዴ? በእናት ማህፀን ውስጥ እንዴት አጥንት ከአጥንት ጋር እንደሚጓደድ አታውቅምና ይላል አይደል? መክብብ ላይ ሰው የሚጀምረው ማንነቱ ከእናቱ ማህፀን ነው። ስለዚህ ሲናገር እንደዚህ አለ። በደንብ አድርጋችሁ ስሙኝ። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል። ደምን ደም የወላችሁ ይጠራዋል። ትላንትና ለመናገር እንደሞከርኩ ደም ዋጋው የእግዚአብሔር ልጅ ነው። የሰው ልኩ የእግዚአብሔር ልጅ ነው። እግዚአብሔር ሰው መሆን አለበት ሰውን ለማዳን። የሰው ልጅን ለማዳን የሚሰጥ ማንኛውም price የእግዚአብሔር ሰው መሆን ነው። ልካችን እሱ ነው። ይሄ ዋጋው እግዚአብሔርን ሰው ያደረገበት ልኩ በከንቱ በሰው እጅ ሲሞት እግዚአብሔር ዝም አይልም። እግዚአብሔር እጁን ሰዶ አይደለም፣ እራሱ ሰው ሆኖ ነው ያዳነን። ስሙኝማ፣ ቀይ ባህር ሊከፈል ብትር ነው የሚያስፈልገው። ዮርዳኖስ ሊከፈል እግር ነው የሚያስፈልገው። ሰው እንዲድን ግን ሰው እግዚአብሔር ሰው መሆን አለበት።
አሜን።
በደንብ አድርጋችሁ ስሙኝ። በደንብ አድርጋችሁ ስሙኝ። እንደ ቀላል እንድትወስዱት እግዚአብሔር አልፈለገም። እንደ ቀላል እንድንወስደው አልፈለገም እግዚአብሔር። Miracle ኦች ሁሉ በተአምር ይሆናሉ። ሰውን የማዳን ስርዓት ግን እግዚአብሔር ሰው መሆን አለበት። ምን አይነት ዋጋ ነው guys? ምን አይነት price ነው የሰውን ልጆችን ለማዳን የተከፈለው ዋጋ? እመኑኝ፣ በምድር ላይ አንተ ብቻ ብትቀር እግዚአብሔር ሰው ይሆንልሃል። ዋጋ እሱ ብቻ ስለሆነ። እግዚአብሔር ለ7 ቢሊዮን ሕዝብ አልሞተም፣ ለአንድ ሰው እንጂ። አንድ ሰው ተደምሮ ነው 7 ቢሊዮን የሆነው። ለቁጥር አልሞተም፣ ለሰው ነው የሞተው። ያልገባን ለዚህ ነው። እግዚአብሔር ለቁጥር አልሞተም። ስሙኝ በደንብ አድርጋችሁ። እግዚአብሔር ለቁጥር አልሞተም። ለ6 ቢሊዮን ህዝብ ብለህ ቁጥር ውስጥ አታስገባው። ለሰው ሞቷል።
ያ ማለት አንድ ሰው ቢቀር በምድር ላይ እግዚአብሔር ሰው ሆኖ ይሞትለታል መስቀል ላይ። ለቁጥር አልሞተም። ለዚህ ነው ለአሊ value ያለው። ለዚህ ነው መጽሐፍ ቅዱስ ሲናገር 99ኙን ትቶ ለአንዱ ይላል። እግዚአብሔር በምድር ላይ የሚያውቀው ቀድሞ የመጀመሪያው አዳም ነበረ። አሁን ሁለተኛውን አዳም ነው የሚያውቀው። እግዚአብሔር ሕዝብ አያውቅም፣ አንድ ሰው ነው የሚያውቀው። አያውቅም። ልካችሁን አታሳንሱ። አንድ ሕፃን ስንገል ሌላ ወልዳለሁ ብለህ ከገደልከው እመነኝ consequence ኡ ከባድ ነው። አምስት ልጆች ሊኖራችሁ ይችላል። ያስወረዳችሁት ግን አንድ ልጅ ነው። የገደላችሁት አንድ ልጅ ነው። እመኑኝ፣ እግዚአብሔር ከአምስቱ ይልቅ በምንም ዋጋ ወይም ደግሞ value ሳትሰጡት የገደላችሁት ዋጋ አለው በእግዚአብሔር ዘንድ። ጮኻል። ወንዶች ስሙኝ፣ ብዙ ተንኮል ሰርተናል። ገንዘብ ሰጥተን አላቀውም ሂጂና አስወርጁ ብለናል። ይሄ ደም እጃችን ላይ አለ። ንስሐ ልንገባ ይገባል። ምህረት ልንጠይቅ ይገባል። እግዚአብሔር ሆይ ማረን ልንል ይገባል። ገንዘብ ሰጥተን የእኛ እጅ እንዳይኖርበት ተደብቀሽ ሂጂ ብለን፣ እግዚአብሔር ለሰው ልጅ ዋጋ አለው ለአንድ ሰው። ስለዚህ አንድ ነገር ልንገራችሁ፣ በደንብ አድርጋችሁ ስሙኝ። እሸዋለሁ ማለት እሸዋለሁ ነው። አሜን። እኔ አይደለሁም ያብራ። እሸዋለሁ ማለት ፈልገዋለሁ ማለት ነው። በቀላል አማርኛ እፈልገዋለሁ። So እኛ ተደብቀን ገደልነው። ተደብቆ የሞተው ሕፃን፣ ተደብቆ የሞተው ደም ይጮሃል ወደ ሰማይ። ድምፅ ላይኖረው ይችላል፣ እረ ገደሉኝ የሚል፣ ደሙ ግን ድምፅ አለው። ያልገባን እሱ እኮ ነው። በጣም ያልገባን አንድ ሰው አቅም ሳይኖረው ደብቀህ ገለኸው፣ እመነኝ ደሙ ጉልበት አለው። ጌታን ጉልበት አለው። ያውም ደግሞ የደሙ ድምፅ እግዚአብሔር የሚሰማው ነው። በዙፋን ላይ የማያስቀምጠው ነው ያ ድምፅ፣ የደሙ ድምፅ። ብዙዎቻችን በእርግማን እርግሞን ሆነናል። በኑሮ ተረግመናል። በስራ ተረግመናል። በአገልግሎት ተረግመናል። በእንቅስቃሴያችን ድርቀት ነው ያለው፣ ጭንገፋ ነው ያለው። እግዚአብሔር እንደዚህ ይለናል፣ ተነሱና ለሰራችሁት አመፅና ኃጢአት ንስሐ ግቡ። We have to repent። ማረን ልንለው ይገባል። እግዚአብሔር ሆይ በምንም ተባብሬ ሊሆን ይችላል። ለምንድን ነው ቢባል ይኸውላችሁ የሰውና የእንስሳ ደም ልዩነቱ የእንስሳ ደም ወደ አፈር ነው የሚገባው፣ ደሙ ያ ስለሆነ፣ የሰው ግን ወደ እግዚአብሔር ይጮሃል። ለዚህ ነው መጽሐፍ ቅዱስ እንደዚህ ያለው፣ ደሙ በፈሰሰበት ምድር ላይ አንተ ተቅበዝባዥ ትሆናለህ አለው። ዘፍጥረት ምዕራፍ 4። አይቀበልም። ምክንያቱም ደሙ life አለው። ምድር ልትቋቋመው አትችልም። እንደ እንስሳ ደም የሰው ደም ተመጦ ወደ ውስጥ አይገባም። ወደ ላይ ነው የሚጮኸው ፍረድልኝ የሚል። ዕብራውያን 12ንም አንብቡ። ጮኸ የአቤል ደም ፍረድልኝ እያለ። የተደበቀ የሰው ደም በአደባባይ ዋጋ አስከፍሎናል። ኢትዮጵያ ለዚህ ነው ታውቃላችሁ፣ ብሔርህን ተመክተህ ሰው ትገላለህ። የሚገርመው ነገር ግን ላያስቀምጥህ እግዚአብሔር ፊት ጮሆ ከምድር ያባንናል። ይኸውላችሁ ሶማሊያ ላይ 2 ወር ነው ጾም ጸሎት እጄ እየጸለይኩኝ ለምንድን ነው ብዬ አለቀስኩኝ። ሶማሌዎች የሚበተኑት ስሙኝ፣ ሶማሌን የማታገኙበት መሬት የለም፣ ምድር የለም፣ የለንም። እንደውም አበሻዎች ሲቀልዱብን የሶማሌ ህዝብ 10 ሚሊዮን ነው፣ አምስቱ አየር ላይ ነው፣ አምስቱ ምድር ነው። ለምንድን ታውቃላችሁ? አምስቱ ቁጭ ሲል አምስቱ ይነሳል። ማረፊያ የለውም። ሶማሌን ይዩት፣ አንዴ ኬንያ ነው ምናምን፣ ምድር የሚባል የለውም። ለምን እንደሆነ ልንገራችሁ። 40 ዓመት innocent blood አፍስሰናል። ምድር አልቀበልም፣ መንግስት የለን። ከምን የተነሳ ነው ይሄ ነው? Innocent blood ምድሪቱ ላይ ሊያስቀምጠን አልቻለም። በጣም ያሳዝናል። ኢትዮጵያውያን በጣም በሚያሳዝን ሁኔታ እንትን ክልሌ ነው ብለህ አስወጥተህ ስትገለው አንተም አትቀመጥበትም። ያልገባህ ነገር ክልሌ ነው ብለህ የገደልከው የንጹህ ሰው ደም ይጮሃል፣ አንተንም ይነቅልሃል ከተቀመጥክበት። የሚፈርድልህ ብሔር አይደለም፣ በዙፋኑ ያለ አለ፣ በመልኩ የፈጠረው፣ በመልኩ የፈጠረው። ብሔር ውስጥ ተደብቀህ አታመልጥም። ካፈሰስከው ደም፣ ተደብቀህ ከገደልከው፣ ዙፋኖቻችን የተመሰረቱበት የሰው ደም ከሆነ አይቀበሉንም። በነገራችን ላይ ንጹህ ሰው የሚያፈሱ ሰዎች ሁሉ አይሰነብቱም።
መጨረሻቸው ዘግናኝ ነው። እዚህ ውስጥ ያላችሁ በምንም ምክንያት በማስወረድ ውስጥ ተሳትፉ ከሆነ በእግዚአብሔር ፍቅር እለምናችኋለሁ። ትላንትና መንፈስ ቅዱስ ከሰራው በጣም ካስደነገጠኝ ነገር አንዱ ምንድን ነው? 20 ዓመት remind ያደረጋቸው ነበር ሰዎች ረስቸው ነበር እያሉ መንፈስ ቅዱስ አምጥቶ ከ30 ዓመት በፊት እንዲህ አድርገሽ ነበረ፣ እንዲህ አድርገህ ነበረ ለማስወረድ። በጣም ከደነገጥኩት ነገር መንፈስ ቅዱስ መሆኑ የምታውቁ እንደ ዛሬ እንደተፈጠረ ነበር ያየሁት የሚሉ ሰዎች ነበሩ። ትላንት ምልክት ሊያሳዩን ይችላል። 25 years አስታውሱን እስኪ ትላንት የነበራችሁ እግዚአብሔር ያስታወሳችሁ ይህንን ነገር የስንት ስንት ዓመት ነው? ዓመቱን ንገሩን።
ፓስተር እየጻፉ ከስር tap tap ይደረግ አይደለ? Stuck እያደረገ ስለሆነ ነው። Tap tap እና copy link share እያደረግን tap tap እያደረግን።
23 ዓመት፣ 30 ዓመት፣ 27 ዓመት እዩ፣ 20 ዓመት፣ 13 ዓመት፣ 30 ዓመት፣ 12 ዓመት፣ 16 ዓመት፣ 15፣ 10 ዓመት፣ 7 ዓመት፣ 5 ዓመት፣ 17 ዓመት፣ 20 ዓመት ይታያቸዋል። It happen ከዚህ ጊዜ በፊት እንዴት ነው የሆነው? እንዴት ልናስታውሰው ቻልን? Because ደም አይሞትም፣ ህይወት አለው። ህይወት አለው። ህይወት ስላለው ነው ያስታወስነው። ህይወት ነው guys፣ ህይወት ነው። አባት ሆይ፣ አባት ሆይ፣ ወደ ልጆቻችን እንዳይሄዱ ጸለይን። ጌታ ሆይ ጸለይን በኢየሱስ ስምና ስልጣን ዛሬ እንድታቆመው ጌታ ሆይ በኢየሱስ ስምና ስልጣን ዛሬ ከእጆቻችን ላይ እንድታጥበው ከቤታችን እንዲታጠብ በኢየሱስ ስም ጸለይን። አደል በሞት ጥላ መካከል እንኳን ብሄድ አደል ያለ shadow ይከተላችኋል። ትላንትና ዛሬ አንድ ነገር ደግሜ ልናገር። ያላገባችሁ ወጣቶች በእግዚአብሔር ፍቅር ስሙኝ። አንድ ወንድ አስወርዶ መጥቶ አንዲት ሴት ብዙ አስወርዳ መጥታ sexual intercourse ስታደርጉ legally የሞትን መንፈስ እያስገባችሁ ነው ያላችሁት። ሰውየው በጽድቅ በቅድስና ከጋብቻ በፊት ያልሆነ ሴክስ የማታደርጉ ከሆነ በእግዚአብሔርና በእግዚአብሔር ሕዝብ ፊት ስታደርጉ ያንን ቆሻሻ ነገር እያስወገዳችሁ ነው ያላችሁት። ከጋብቻ በፊት የሚደረጉ ማንኛውም ግንኙነቶች ሰውየው ይዞ የመጣውን ቆሻሻ ያስገባባችኋል። Legal ስላይደለ right የለው። ከኔ ጋር ናችሁ እየሰማችሁኝ ያላችሁት? Legal አይደለማ። So illegal የሆነ ነገር ስለሆነ ሰውየው ይዞ የሚመጣው ሴትይቷ ይዛ የምትመጣው ያ የሞት የተከተለ እርግማንን ነው በር ከፍታችሁ የምታስገቡት። ስለዚህ before sex ስታደርጉ የነበረው የኃጢአት የነፍስ ትስስሮች ungodly soul tie በጠቅላላ access ያገኛል እናንተ ውስጥ ለመቀመጥ። ለዚህ ነው ከጋብቻ በፊት የሆነ በንጽህና ስታደርጉት ግን ምንድን ነው የምታደርጉት? እግዚአብሔር ሶስተኛ ይሆናል አደለ? ሚኪያስ ላይ እንዲህ ይላል፣ እኔ ምስክር ነኝ አለ እግዚአብሔር። እኔ ምስክር ነኝ የልጅነት ሚስት ጋር ምስክር ነኝ አለ እግዚአብሔር። He is the one። ሶስት ስንሆን በእግዚአብሔር ፍቃድ ስንጋባ እግዚአብሔር ሶስተኛ ሆኖ የኪዳናችን ቀን ይገባል። ስለዚህ ያንን ቆሻሻ ነገሮች ሁሉ ያስወግድልናል ማለት ነው። በብርሃን ፊት ስለምንጋባ፣ በእርሱ ፊት ስለምንጋባ እግዚአብሔር ሶስተኛ ይሆናል። ሚልኪያስ ላይ እኔ ምስክር ነኝ አለ እግዚአብሔር። የልጅነትን ሚስት አታለሃልና አለ በእርጉማን እርጉም ትሆናለህ። ምክንያቱም he is the one። ዛሬ ልንገራችሁ፣ ለዚህ ነው ከማግባታችሁ በፊት የእግዚአብሔርን ፍቃድ በመጀመሪያ ማወቅ። ሁለተኛ ከጋብቻ በፊት ምንም አይነት ግንኙነት አታድርጉ። እግዚአብሔር ይቅር ስለማለት እያወራው አይደለም። እግዚአብሔር 50 ጊዜ ብትወድቅ ይቅር ይልሃል። እኔ ስለ ይቅርታ እያወራው አይደለም።
ይቅርታውን እግዚአብሔር በአንድ ሰከንድ ደሙ ያጥብሃል። ያስገባብን አጋንንት ግን በአንድ ሰከንድ አታስወጣም። የህይወት በጠቅላላ consequence ይዞ ነው የሚገባው። ስሙኝማ፣ የሳምሶን ጸጉር ማደጉ አይቀርም። የሚያሳዝነው ግን አይኑ ከጠፋ በኋላ ነው። በጣም slave ካረጉት በኋላ ነው። አደ ችግር የለም ያድጋል። የእግዚአብሔር ምሕረት አስበኝ ብሎታል። ይታሰባል እኮ፣ የዛ ጉዳይ አይደለም። ግን በፍልስጤማውያን እጅ ገባ ይልና አይኑን አወጡት ይላል። ከዛ እሱ በኋላ ወፍጮ እንዲፈጭ አደረጉት። አገኛችሁኝ? So ስለዚህ አንድ ሰው እግዚአብሔራዊ ባልሆነ መንገድ sexual intercourse ስታደርጉ የምታደርጉት በልጅቷ ህይወት ዘመን ያደረገችው ውርጃ፣ በሰውየው ያደረገው ቀጥታ የመጣው ያ የሞት አካል ጋር ነው የምታስገቡት። ለዚህ ነው አስቀድማችሁ ግን በእግዚአብሔር ሕዝብና በእግዚአብሔር ፊት ስታደርጉ ያንን ኪዳን፣ wow፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጽሐፍ እንደዚህ ይላል አደለ? የሁለቱ ሲያምኑ ልጆች የተቀደሱ ይሆናሉ ይላል። My goodness ናኦሚ፣ አይገርምም? ሁለቱ ያመኑ ከሆኑ ልጆች ይቀደሳሉ። ለካ ልጆች ላይ impact ያመጣል። የኛ sexual intercourse የሚያመጣው impact አለ ማለት ነው። በልጆቻችን ላይ የምናካፍላቸው ጨለማ አለ ማለት ነው። ስለዚህ አንድ ነገር ለልጆቻችን ወጣቶች ያላገባችሁ ሰዎች ስሙኝ፣ ጌታን ስሙኝ፣ ግድ የላችሁ። ይህን ሽማግሌ ስሙት፣ ይጠቅማችኋል። በጣም ይጠቅማችሁ። ጌታ በጣም ነው የሚጠቅማችሁ። ስሙኝ፣ እኔን ግድ የላችሁ፣ እንደ ጅል ስሙኝ። ይህ ጅል ስማሌ ብላችሁ እመኑኝ። በተአምር ከጋብቻ በፊት የምታደርጉት ነገር access ይሰጠዋል በእናንተ ውስጥ ላለ ጨለማ ከፍቶ እንዲገባ። እግዚአብሔር ደሙን 24 ሰዓት ክፍት ነው። በየትኛውም ሰዓት እግዚአብሔር ይቅር ይላችሁ። የይቅርታ ጉዳይ አይደለም፣ የምህረት ጉዳይ አይደለም የሚያጠያይቀን፣ በፍጹም አይደለም። ይምራችኋል እግዚአብሔር። የይቅርታ ችግር የለበትም እግዚአብሔር። በምንም ውስጥ እንግቡ። እከካን እንደያዛት ፍየል ሄደ ጥግ ጥግ እየሄድክም እንደ ኮርማ ሄደ የፈለግከውን አድርግ፣ ግድ የለም ይምርሃል እግዚአብሔር። እኔ እሱ ጥያቄ አይደለም ያለኝ። ጎረምሳው ስማኝ በደንብ አድርገህ። ጥያቄ ምንድን ነው? ስታስገባት አብረህ የምታስገባው አካል አለ እያልኩ ነው። ከሱ ነፃ ለመውጣት 20 years ሊፈጅብ ይችላል። አሁን እንደምንሰማቸው ሰዎች 20 years, 30 years, can you imagine? 20 ዓመት፣ 30 ዓመት የሚፈጅ። አሁን እኮ እግዚአብሔር የቃሉን ብርሃን እየለቀቀልን እኮ ነው ነፃ እያወጣን ያለው። ክብር ሁሉ ለኢየሱስ ይሁን። Praise God። የቃሉ ብርሃን እኮ እየመጣ ነው ነፃ እያወጣን ያለው። What an awesome God we worship, guys። ምን አይነት ድንቅ አምላክ ነው የምናመልከው። የእውነቴን እኮ ነው የምላችሁ። እኔ እግዚአብሔር ወደኋላ ቢመልሰኝ የእውነቴን ነው የምላችሁ፣ ምን አለ ቁጭ ብዬ በተማርኩ የምልባቸው ጉዶች ናቸው ያሉት። እግዚአብሔር ግን በእኔ እንድትማሩ እኔን አሳልፎ አምጥቶኛል። So አሁን complain አታድርጉ። Run, guys፣ አምልጡ። አሁን አምልጡ። ያላገባችሁ ሰዎች ቆም ብላችሁ አስቡ። ማንን ነው ማገባው ብላችሁ። Can you imagine? እግዚአብሔር ምስክሬ ነው። እየሄደ በየቦታው ገንዘብ እየሰጠ ሲያስወርድ የቆየ ወንድ መጥቶ የእግዚአብሔር ፍቃድ ነው ምናምን ስለ do you have any mess በሉት። Can we talk? Let's talk። ለሁለታችንንም ይጎዳዋል። ሁለቱ ስንት ይሆናሉ ተብሎ ተጽፏል። አንድ ስንት? አንድ። ምንም ሁን እኮ፣ ምንም ሁን እኮ አንድ ትሆናለህ። የምታገባት ሚስት ጋር በምንድን ነው አንድ የሚሆኑት? መቼም ጴንጤዎች ይህን ቃል ትፈሩታላችሁ። በሴክስ ትፈሯታላችሁ አይደል? አንድ ትሆናለህ። አንድ የምትሆነው አንድ ቤት ስትገባ አይደለም፣ አብረህ ስተኛ ነው። አንድ ትሆናለህ። አንድ ትሆናለህ። In a sense ምን ማለት ነው? ሰውየው 16 ሴት ውስጥ ቁጭ ብሎ ካለ፣ 16 ወንድ ውስጥ ቁጭ ብሎ ካለ ስትገባ አንድ ትሆናለህ።
ምን ማለት ነው? ሸክሙን ትሸከምለታለህ፣ ሸክሟን ትሸከማለህ ማለት። That's the most scariest part። አንዳንዶቻችሁ ደውላችሁልኛል፣ ፓስተር ምናምን ብሎ ደውለውልኝ፣ አንዳንዱ ትላንት ደንግጦ ማለት ፓስተርዬ ይዤ ነበር ልልቀቅ ወይ አለኝ። ምንድነው የምትለቀው? እንዲህ አጣራ ነው እንጂ አትያዝ መቻልኩ። አትፍሩ፣ ግድ የላችሁም። I know so scary፣ ግን አንድ ነገር ልንገራችሁ። እግዚአብሔር ሁላችንም ከ mess ውስጥ ነው የመጣ ነው። እኔ አላየውም የተቀድሶ የመጣ ሰው። ሁላችሁም በጣም ከባድ ህይወት ውስጥ ነው የመጣ ነው እያለን ያለ ነው። አንድ ለምንመሰርተው አዲስ ህይወት ግን አዲስ life ማስገባት መቻል አለ። እግዚአብሔር አሮጌውን ነገር አሳልፎ ወደ አዲስ ህይወት እንዲያስገባን ሁለት ሰው ሲመጣ ከበስተጀርባ የእግዚአብሔር ፍቃድ መሆኑን ማወቅ። ሁለተኛውስ ከጋብቻ በፊት ሴክስ አታድርጉ። የሽማግሌ ምክር ደስ አይል? So simple፣ አሜን። በጣም so simple። በቃ አታድርግስ። ምክንያቱም በሴክስ ነው አንድ የምትሆነው። ሁለቱ አንድ ስጋ ይሆናሉ። ስንት ስጋ? አንድ። ስለዚህ እኔ አንድ ለመሆን ስተኛ የምቸገረው ለካ አንድ የምሆነው ከእሷ ከዘለቀ ከከበደ ከአሰፋ ከገደለች ምናምን ልጆቿ ጨምሮ ነው ለካ አንድ የምሆነው። What a scary, bro። እኔም ካመጧቸው ከነ ፈቲያ ከነ ነስራ፣ ያው እስላም ስለነበርኩ ማለት ነው። እኔም ገብቷል። እነ ሱዚ፣ እነ ኩኪ፣ እነ ጫልቱ፣ እነ ገብቷል እምልህ ያንን ሁሉ ይዤ ነው የምመጣው። እና እኔን ስታይኝ በጣም ጥሩ የእግዚአብሔር ሰው ምናምን ስትል በስተጀርባ ይዤ የምመጣው ጥላ አለ። አቁም። ለዚህ ነው እግዚአብሔር ሃሌሉያ ምስክር ነኝ ብሏል። እግዚአብሔር በትዳር መካከል እኔ ምንድን ነኝ? ምስክር ነኝ። በምን ላይ? በትዳር። በሚገርማችሁ ነገር ሌላ ቦታ አታገኙትም። ምስክር ነኝ ያለው እግዚአብሔር marriage ላይ ነው። እኔ ከልጅነትህ ሚስት ጋር ስላደረክባት ነገር እኔ ሕያው እግዚአብሔር ምስክር ነኝ ያለው ሚኪያስ ላይ ስለ ትዳር I'm the witness፣ እኔ ምስክር ነኝ። ሌላ ቦታ አታገኝ። ጌታ እኔ አለ ልዑል እግዚአብሔር። እኔ ሽማግሌው አላለም፣ የቤተ ክርስቲያኑ ፓስተር አላለም። ልዑል ራሱ ነው ያለው። ልዑል ራሱ እኔ በትዳር መካከል ምስክር ነኝ ያለው እግዚአብሔር። ለዚህ ነው እኔ እግዚአብሔር በእውነት እንደው በመድኃኔዓለም በድንግል ልጅ ስሙኝ፣ ያላገባችሁ ሰዎች ስሙኝ፣ በትዳራችሁ እግዚአብሔር ምስክር እንዲሆን ከጋብቻ በፊት ሴክስ አታደርጉ። እግዚአብሔር እንዲሟገትላችሁ። ከዛ ሄዶ cheat ሊያደርግ ሲል እግዚአብሔር ነው የሚቆምልሽ። ለምን አስቀድመሽዋላ። እግዚአብሔር እንዲህ ነው ያለው፣ አታላሃታል አለው። አረ አታላሃታል። የልጅነትን ሚስት ብሎ ካለ የልጅነት ላይ ስታገቢው እግዚአብሔርን ጠርተሽዋል። እግዚአብሔር ሶስተኛ ነው። እግዚአብሔር ሆይ አሙዳ ቤሬ ባራዝ ደስ አለኝ ይህንን ቃል ስለተናገርኩ። ትውልድ የሚታደግበት እውነት ስለሆነ ደስ ብሎኛል። ክብር ሁሉ ለኢየሱስ ይሁን። I'm so happy ይህንን ወንጌል መስበኬ ክብር ሁሉ ለኢየሱስ ይሁን። ስሙኝማ፣ በልጅነትሽ ና እግዚአብሔር በልጅነት እግዚአብሔር ሆይ ብለህ ያስገባው cheat ስታደርግ እግዚአብሔር ይነሳል። እኔ ፈርደብሃለሁ፣ አለቅም። እኔ ምስክር ነኛ፣ አቁማኛለች። የትዳራ ቀን የኪዳኑ ቀን እኔ ነበርኩኝ። አሁን እኮ ታውቃላችሁ ከጋብቻ በፊት ሴክስ ስናደርግ እግዚአብሔር አይደለም የሚቆመው፣ ሰይጣን ነው። ታውቃላችሁ ከእግዚአብሔር ፍቃድ ውጭ ሴክስ ግን መስዋዕት እንደሆነ ታውቃላችሁ ለሰይጣን። ምን በልሳን ላውራው ወይስ በጥቅስ ላውራው? Okay፣ በጥቅስ እናውራው። Okay፣ ትዝ ይላችኋል ሳምሶን አንድ ነገር ተፈጠረ አይደለ? ከገሊላ ጋር ተኛ። እናንተ ያው የፈለጋችሁትን ስም ጥሩ፣ ግን እሱ የተኛው ከደሊላ ጋር ነው። Okay፣ እናንተ ከአሰፋሽ ጋር ልትሆን ይችላሉ፣ ከከድር ጋር ልተኛ ትችላል። እሱ የተኛው ከደሊላ ነው። ስሙኝ በደንብ አድርጋችሁ። ከዛ በጣም የሚገርም ነገር ስሙ። ከዛ ተኛ፣ ፍልስጤማውያኖቹ መጡ፣ ያዙት ማለት ነው። ሲይዙት እንደዚህ አሉ፣ አምላካችን አሳልፎ ሳምሶንን ሰጥቶናል። የተኛው ከደሊላ ጋር የተገኘው ግን ለፍልስጤም አምላክ ነው። ለካ እነሱ ሳምሶንን የተዋጉት በደሊላ ነው። የተሸነፈው ለደሊላ ሳይሆን ለደሊላ አምላክ ነው። እነሱ የሚያውቁት አምላካቸው አሳልፎ እንደሰጠ ነው። So ጦርነቱ የተከናወነው አልጋ ላይ ነው።
ውጤቱ የተገኘው ሜዳ ላይ ነው። Are you with me, guys? አምላካችን ዳጎን አሳልፎ ማንን ሰጠን? ሳምሶንን ሰጠናል። Wow! ለካ ሰውየው ያልገባው ጦርነቱ እየተከናወነ የነበረው አልጋ ላይ ነው። ለሚወድቀው ውድቀት ትልቁ ጦርነት እሱ የማያሸንፈው አልጋ ነው። በነገራችን ላይ ሳምሶንን character ኡን ስታዩት አየ ወደደ ይበዛዋል። ሳምሶን ካየ ይወዳል። እግዚአብሔር ይፈውሰን በጌታ አሜን በሉ። በመድኃኒዓለም በቀደም ስጸልይ ሰምታችኋል። እግዚአብሔር ካየ ወደደ መንፈስ ይጠብቀን። አየ ወደደ ሳምሶን፣ አየ ወደደ የፍልስጤም፣ አየ ወደደ፣ አየ ወደደ ነው የምታገኙት። እና መጨረሻ ላይ ይሄ ሰውዬ ጦርነቱን በዚህ ብናከናውን እናሸንፏለን ብሎ አልጋው ላይ ነው ጨዋታው የተከናወነው ጦርነቱ። ከዛስ አይኑን አወጡት። አይገርምም? በጣም enjoy አድርጎ ተሸነፈ። እስቲ ጻፉ፣ enjoy አድርጎ ተሸነፈ በሉ። እንዲህ አይነት ጦርነት አለ? ጦርነቱ እኮ ሲከናወን እኮ ደም መፍሰስ አለበት። ሳምሶን የተሸነፈው ግን enjoy እያደረገ ነው። አጋንንቱ ዓለም ይሄንን ነው የሚጠቀመው። So የፍልስጤም አማልክቶች አቅም እንዲኖራቸው ጦርነቱን ያከናወኑት አልጋ ላይ ነው። Isn't that scary, guys? አይኑን የሚያወጣው ነገር የተፈጠረው የት ነው? አልጋ ላይ ነው። Enjoy አድርገህ ትሸነፋለህ። እኔ የምፈልገው በልሳን እየጸለይኩ አልጋ ላይ መውጣት እንጂ። እስቲ አሜን በሉ። ይቻላል። ሮባ ካባራዛ እግዚአብሔር ሰጠኝ ክብር ለኢየሱስ ብዬ ነው መጀመሪያ ያለብኝ። አሜን በሉ እስቲ በመድኃኒዓለም። Worship እኮ ነው። ጌታ እንኳን ፈጠረልን ብለህ በልሳን ጀምረ በልሳን መጨረስ፣ ጌታ ሆይ ተባረክ፣ ምን አይነት ድንቅ ነገር ነው የፈጠርክልን ብለህ ማለት ነው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ነገር ግን ከእግዚአብሔር ፍቃድ ውጭ ሲወጣ ግን ሌላ አምልኮ ነው የምታከናውነው ለሌላኛው አካል ማለት ነው። አገኛችሁ? መስዋዕት ነው የሚቀበለው። Renew ያደርጋል። በወደቃችሁ ቁጥር renew ያደርጋል enemy። እግዚአብሔር ይህንን ትውልድ ይፈታዋል። እስቲ አሜን በሉ። ክብር ሁሉ ለኢየሱስ። ይፈታዋል እግዚአብሔር። ስለዚህ ምን እያልከኝ ነው ብትሉ የደሊላ አጋንንቶች የፍልስጤም አማልክቶች ያገኙት በሴክስ ነው። አንድ ሆነዋል። ሰውየው የተሸነፈበት ዓለም የገባው አልጋ ላይ በመተኛት ነበር። ለዚህ ነው ያልካችሁ ሴክስ በር ነው፣ አማልክቶችን ያስገባል። Guess what? በእግዚአብሔር ፍቃድ የተጋባ ጋብቻ ግን እግዚአብሔር ምስክር ይሆናል። It's not awesome, guys? It's not awesome? Come on. Praise God. Praise God. Hallelujah. Praise God. Praise God. ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ቆሞ እንዲህ ሲላችሁ ደስ አይላችሁም? እኔ ምስክር ነኝ በዚህ ትዳር መካከል የፍልስጤም አማልክቶች አይደሉም። እግዚአብሔር ተነስቶ እኔ ምስክር ነኝ። Church ላይ ቆሞ ተመልኮ እግዚአብሔር ተጠርቶ እግዚአብሔር ገኖ ነው የተጋባ ነው። ክብር ሁሉ ለኢየሱስ ይሁን። አላደርገውም ስትሉ wow ናህዬ ደስ አይልም? ከዚህ ከሆነ ከዛ ሚስት ስትፋንን እግዚአብሔር ይገባል። ምስክር ነኝ ይላል እግዚአብሔር ተነስቶ። የፍልስጤም አማልክቶች አይደሉም። እግዚአብሔር ተነስቶ እኔ ምስክር ነኝ፣ የጋብቻው ቀን ናህዬ ጠርቶኛል፣ እኔ ምስክር ነኝ ይላል። አይገርምም? እግዚአብሔር ምስክር ነኝ ሲል እግዚአብሔር ምስክር በሆነበት ጉባኤ ላይ ጨለማ access አያገኝም፣ አያገኝም። ያለፈው ታሪካችሁን ጨምድዶ ይዘዋል እግዚአብሔር። እስቲ አሜን በሉ። ሃሌ ጠርታችሁታልና እግዚአብሔር እንዲህ ትላላችሁ፣ የጋብቻ የቀን ባርከኝ። ክብር ሁሉ ለኢየሱስ ይሁን። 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 ቆማችሁ ወጣቶች ምን አይነት confidence ነው? ቆማችሁ እኔ የምጋባው እግዚአብሔር ባለበት ነው። ሴክስ ማድረገው እግዚአብሔር ባለበት ነው። እስቲ አሜን በሉ። Romance ከእግዚአብሔር ውጭ አይሰራም። ኢላሞን ታራ ባሃዛ እላያራት እግዚአብሔር ባለበት ነው romance የሚጥመው። ሃሌሉያ! እግዚአብሔር ምስክር እንዲሆን እንዲዳኝ አፍህን ሞልተህ እግዚአብሔር ሆይ እኮ በቃ ፋንነች ብለህ እንድጠራ ጉልበት እንዲኖር። አሁን እኮ መጥራት አንችልም። አስቀድሞ የገባ አካል አለ። ንስሐ በመግባት መጨረሻ ላይ ነገሩ እናወጣዋለን። አሜን። Restoration የሚባል አለ። ክብር ሁሉ ለኢየሱስ። አሜን። በጣም በነገራችን ይህን ትምህርት ገና ከመጀመሪያው በደንብ ነው ማስተምረው። በጣም ungodly soul tie ላይ እንማር። አርብ አርብ ጀምረነዋል አይደል?
ጀምረ ነው የለ እንበጥሰዋ በደንብ አድርገን ነው የምንማረው። ክብር ሁሉ ለየ ይሄ ደማችንን የጠጣውንማ እናስወጠዋለን፣ አለቀው። ይህን ትምህርት በጣም በስነ ስርዓት ነው። አሁን prophetical prayer ስለምንጸልይ ነው ይህንን የምነግራችሁ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ምስክር ነው በሉ እስቲ። በእኔ ትዳር ላይ እግዚአብሔር ምስክር ነው በሉ። Come on guys, come on, come on በሉ። ጌታ ይመስገን፣ ጌታ ይመስገን። ምንድን ነው ካሜራ የማይከፍቱት እንዳልክና come on guys፣ ጁዲ ምናምን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ praise God። በእኔ ትዳር እግዚአብሔር ምስክር ነው። Come on guys, ጻፉ። በእኔ ትዳር እግዚአብሔር ምስክር ነው። ሃሌሉያ፣ ሃሌሉያ። ታውቃላችሁ አንዳንድ ትዳሮች ሲበጠበጡ ለገናዥ ያስቸግራሉ አይደል? እኔ እኮ ድሮም እግዚአብሔር ፈቅዶት አይደለም ያገባሁት ምናምን ይላሉ። ኧረ እኔም እኮ ሳያት ምናምን ምናምን ይላል። እግዚአብሔር ምስክር ከሆነ ቆሞ ያየዋል እግዚአብሔር። በእውነት ግራ ገብቶ አይልም። አቅም አይኖረው፣ አቅም አይኖራትም። እግዚአብሔር ምስክር ነው። ይውላችሁ ድግሳችሁን እግዚአብሔር ይደግስላችሁ። እግዚአብሔር ምስክሬ ነው። አንድ ቃል ይመጣልኛል ደስ ይላል። እንደዚህ ያለው አቢሜሌክን ሴትይቷ ባለባል ናትና እንዳትደርስባት አለ። አኔካቱ እንዲከላከልላችኋል ልዑል እግዚአብሔር። እስኪ በጌታ አሜን በሉ። እስኪ አሜን አሜን አሜን። እንዴ ሴትይቷ አለው እግዚአብሔር ለአቢሜሌክ ሲናገረው ባለባል ናትና እንዳትነካት። ምክንያቱም እግዚአብሔር ገና በማለዳ ይስሐቅን ሰጣል ያለው ከአቢሜሌክ ሳይሆን ከአብርሃም ነው። Come on, ሃሌሉያ ሃሌሉያ። ከሳራ የሚገኘው ይስሐቅ ብቻ ነው። አንዴ በሉ በሉ በሉ፣ እህቶች ብቻ በሉ። ከእኔ የሚገኘው ይስሐቅ ብቻ ነው በሉ። በድንግል ልጅ በሉ በሉ በጌታ። ምን ነው ፈራችሁ? በሉ እስቲ በሉ እህቶች፣ ከእኔ የሚገኘው ይስሐቅ ብቻ ነው በሉ። ክብር ለኢየሱስ ይሁን። Yes, እህቶች ብቻ በሉ። ወንድሞች አጋር ጋር ሊገቡ ስለሚችሉ እናንተ በሉ፣ እናንተ በሉ። Yeah, ክብር ሁሉ ለኢየሱስ ይሁን።
በእኔ የሚገኘው ይስሐቅ ብቻ ነው።
Praise God, praise God, praise God። ሃሌሉያ።
ከእኔ የሚገኘው ይስሐቅ ብቻ ነው።
ከእህቶቼ በሉ። ይስሐቅ ብቻ ነው። ስለዚህ ይውላችሁ በእውነት ቢመጣ አቢሜሌክ ያስደነግጠዋል እግዚአብሔር። ባል እሷ ባለ እንደውም ደስ ይለኛል። እንደውም ባሏ ነብይ ስሎ ናሙን በረስ። በነገራችን ላይ ነብይ ነኝ ብሎ አያውቅም። እግዚአብሔር ነው ነብይ ያለው። ባላችሁ ማንነቱ ሊናውዝበት ይችላል። በእናንተ ግን ቅድስናችሁን በመጠበቅ ህይወታችሁን በመጠበቅ እግዚአብሔር በጠላቶቻችሁ መንደር ላይ ባላችሁን ያገዝፈዋል። ገና ሳይመጣ እንዳትአናሱት። ገና ገና ሳይመጣ ባልሽ እግዚአብሔር እንደዚህ ይላል፣ እንዳትነካት ባሏ ነብይ ነውና። ሃሌሉያ፣ praise God። ባሏ ነብይ ነውና እንዳትነካት የሚል ድምፅ እግዚአብሔር ለባሎቻችሁ እግዚአብሔር ይታደጋችኋል፣ ስሙን ያገናዋል። ሲያመን ሰው ምን እያልከን ነው አሊ ብትሉ አንድ ስለሚሆኑ፣ አንድ ስለሚሆኑ፣ አንድ ስለሚሆኑ ከጋብቻ በፊት አታድርጉ፣ እግዚአብሔር ምስክር ይሆን ዘንድ አታድርጉት። ክብር ሁሉ ለታረደው በግ ይሆን። So ቅድም ስለ ውርጃ እየተነጋገር ነው። ያ ሁሉ trash፣ ያ ሁሉ ቆሻሻ እንዳያስገባ እግዚአብሔርን ሶስተኛ አድርጉት። Filter ያድርግላችሁ፣ አጣርቶ ያስገባ። የፈሰሰውን ደም እግዚአብሔር ያጠራዋል። ቤታችሁን ይባርከዋል እግዚአብሔር። ሲያመን እግዚአብሔር ይባርከዋል፣ ያነጻዋል፣ ይቀድሰዋል፣ pure ያደርገዋል ልዑል እግዚአብሔር። ይሄን ትውልድ በእውነት እኔ ጸልያለሁ፣ ልጆቻችንን እግዚአብሔር ይታደጋል። እኛ በሄድንበት መንገድ አይሄዱም። እግዚአብሔር የተቀደሰ መስዋዕት የሚያቀርብለት ምርጥ ትውልድ እግዚአብሔር ከእናንተ ያወጣል። በመጨረሻ guys፣ ይሄ ነገር ውስጥ ያለፋችሁ ሁሉ ዛሬ እግዚአብሔርን ማረኝ በሉት፣ እጠበኝ በሉት፣ አንጻኝ በሉት። ክብር ሁሉ ለኢየሱስ ይሁን። ማጠብ ይችላል እግዚአብሔር። ወጣቶች እግዚአብሔር አይኖቻችሁን ይክፈተው። እግዚአብሔርን ሶስተኛ የሚያደርግ ጋብቻ እግዚአብሔር ይባርካችሁ። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር እስቲ በሉ፣ ያላገባችሁ ሰዎች ብቻ እግዚአብሔር ምስክሬ ይሆናል በሉ፣ ጻፉ። እግዚአብሔር ምስክሬ ይሆናል በትዳሬ። ሃሌሉያ። እግዚአብሔር ምስክሬ ይሆናል። እምጠራው አንድ አካል ይኖረኛል። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ሁለተኛ በዚህ ያሳለፍናቸው እንጸልያለን። አሁን እግዚአብሔር ነፃነትን ያመጣል፣ deliverance ን ያመጣል እግዚአብሔር። በነገራችን ላይ ከጋብቻ በፊት አሁን አብራችሁ እየተኛችሁ ያላችሁ ሰዎች መጀመር ትጀምረ ይሄ እውቀት ከገባባችሁ ሰዓት ጀምሮ መንጻት ማቆም ትችላላችሁ። You can stop right now. Okay፣ አትጸጸቱ። አልፏል፣ happen አድርጓል፣ የተደረገ ነገሮች አሉ። አሁን እንደዚህ በሉ። አሁን ግን no በሉ። አሁን በሩን እዘጋዋለሁ። Amen. It's not too late, guys, come on። እስካልተጋባችሁ ድረስ late አይደለም። So ዛሬ እግዚአብሔርን በሉት፣ አባት ሆይ ከዛሬ ጀምራለሁ ምስክሬ ትሆን ዘንድ፣ ጌታ ሆይ ምስክሬ ትሆን ዘንድ ነፃ አወጣለሁ። በር ላንተ ብቻ ከፍታለሁ። Yes, thank you። አሁን ዘጋው ያላችሁ ሰዎች እግዚአብሔር ይባርካችሁ። ሃሌሉያ፣ praise God። That's big decision። የጠላትን ደጅ ነው yes, amen። ነፃ ወጣው። Amen, amen። That's awesome. Amen, አሜን፣ አሜን። ነፃ እየወጣችሁ ያላችሁ ሰዎች ክብር ሁሉ ለኢየሱስ ይሁን። ነፃ እየወጣችሁ ያላችሁ አሜን፣ አሜን። ነፃ ወጣው። አሜን፣ አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እሰይ እንኳን ጌታ ደረሰላችሁ፣ እንኳን አስመለጣችሁ። ክብር ሁሉ ለኢየሱስ ይሁን። ይኸውላችሁ ሃሌሉያ። በጣም የሚገርማችሁ ነገር ልንገራችሁ። አንድ ባልና ሚስቶች ባሏን ካገባችሁ በኋላ ሴትይቷ በጣም እንትን ሆነች ማለት ነው። በጣም ትክክለኛ life ላይ እኔ ከልጅነቴ ጀምሮ ሌላ ቦታ አልዞርም ምን ሆኜ ነው ስትል ለካ እሱ ነው፣ እሱ ይዞ እየመጣ ነው። እዚህም መስክራለች። እንደውም አንዷ ሴት አይደል እኔ አላቅም አለች። ለካ ሌላ ወንድ ሴት ጋር እየሄደ ነው። እኔ ዝም ብዬ ሰውነቴ ሌላ ነገር ያምረዋል። እኔ አልፈልግም አለች። ረጅም ዓመት በኃጢአት ውስጥ ኖሬ ነው የመጣሁት። ምንድን ነው ብዬ ስላለ እግዚአብሔር በህልም ያሳየኝ ጀመረ። ሌላ ሴቶች ጋር ለካ spirit ይዞ እየመጣ ሚስቱ ጋር አብሮ ሲተኛ እሷ ደግሞ ወደ ሌላ ለመሄድ ልቧ መነሳ እኔ አይደል እምቢ ትላለች። ፍላጎት የላትም። ለካ ይዞ እየመጣ እያስገባባት አይገርማችሁ? አንድ ትሆናላችሁ። ይሄ እኮ ነው። ለዚህ ነው ሚስቶች ያገባችሁ ሰዎች ባሎችን እንዲህ አይነት ነገር happen ሲያደርግ ወደ ጸሎት ግቡ። ጸሎት የማያጠራው ነገር የለም። እንደዚህ እየተቸገራችሁ ያላችሁ ባሎቻችሁ፣ ሚስቶቻችሁ በእንደዚህ አይነት ነገር ላይ ያለ አንድ ድንቅ ነገር አለ። ነገሩ መከናወን የሚችለው መንፈሳዊ ዓለም ላይ ስለሆነ ቤታችሁን በመንበርከክ ነፃ ማውጣት ትችላላችሁ። በመንበርከክ። I know, I feel you, trust me, አውቃለሁ። Okay, አውቃለሁ። So ተንበርከኩ። አሁን በተለይ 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 ባሎቻችሁ እንደዚህ ከወጡ ሚስቶቻችሁም እንዲህ ከወጡ አብራችሁ የምትተጉት አንድ ሰው ብታገኙ፣ የምታሙት አላልኩ። ምንድን ነው ያልኩት? አብራችሁ የምታሙት አላልኩ፣ አብራችሁ የምትተጉት። ምክንያቱም ብዙ ጊዜ እንዲህ አይነት ጉዳት ውስጥ ስንኖር በጣም እናወጣዋለን። ስናወጣ በነገራችን ላይ ለሰዎች ባወራችሁት ቁጥር ለአጋንንቱ ዓለም ከፍተኛ አቅም እየሰጣችሁት ነው የምትሄዱት። ባሌ እንዲያደረገ ሚስቴ እንዲያደረገች እያላችሁ በጎዳና በአደባባይ ባወራችሁ ቁጥር ጭራሽኑ የአመፅን መንፈስ እያደረጋችሁ ነው የምትሄዱት። ነገር ግን እግዚአብሔር ፊት ስትሄድ ስታደርጉ አየሩን ታጸዱታላችሁ። ልቡን መመለስ የሚችል፣ ልቧን መመለስ የሚችል ልዑል እግዚአብሔር በዙፋኑ አለ። እኔ highly divorce ን recommend አላደርግም። በደንብ አድርጋችሁ ስሙ። ምንም ቢፈጠር ማለት ነው። በፍጹም recommend አላደርግም። በፍጹም appreciate አላደርግም። ነገር ግን ወደ ጸሎትና አንድ ሰው ፈልጋችሁ አብራችሁ እንድትተጉ በእግዚአብሔር ፍቅር እጠይቃችኋለሁ። አትሙ።
Happen አድርጓል። Let's pray አይደል? የነገስታት ልብ በውሃ ፈሳሽ በእግዚአብሔር እጅ ነው ያለው። So ስለዚህ መቀየር ይችለዋል። መቀየር ይችላል።
ያዘነብላል።
ክብር ሁሉ ለኢየሱስ ይሁን። መቀየር ይችላል። በጣም ብዙ ትዳሮችን አማክሬ አይቻለሁ። በሚያሳዝን ሁኔታ የሚያደርጉት ግራ ገብቷቸው ምን ላድርግ ብለው ሚስቶች ወደ ጸሎት ሲመለሱ ባል ባሪያ ሲሆን አይቼ አውቃለሁ። ሲንበረከክ አይቼ አውቃለሁ። ምንም ሚስት ተመለስም ሳትለው በእውነት ለምን መሰላችሁ? ልጆቻችን የምንታደግበት መንገድ ስለሆነ፣ ለኢየሱስ የምናስገዛበት መንገድ ስለሆነ። ስለዚህ የእግዚአብሔር ልጆች በጣም በርቱ፣ አንድ ሰው ያዙ። በተለይ በጣም በጣም ጥንቃቄ እንድታደርጉ የምፈልገው ነገር ይሄ ነገር happen ሲያደርግ ወደ ውጭ አውጥታችሁ አትንዙት። የባሰ ክፉን ትጠራላችሁ። ክብር ሁሉ ለኢየሱስ። እንጸልያለን። ከዛ በፊት ግን ጸጉዬ በዚህ አቅጣጫ የምትይው ነገር ካለ።
ፓስተር ሰላም፣ እንዴት ናችሁ ወገኖች? ሁላችሁ ሰላም ናችሁ ወይ? ፓስተር የሁሉ ነገር ተናግረሃል። በተለይ አሁን መጨረሻ ላይ የተናገርከው ለሴጣን በር መክፈት ወይም license መስጠት ነው። በጣም በትክክል ነው። ሁላችንም የምናልፍበት መንገዶች አሉ እና ግን አንድ ሰው የምናማው አብረን የምናማው አብረን ወሬ የምናወራው ሳይሆን ግን የልባችንን የምንተነፍስበት፣ እሱ የልቡን የሚነግረን፣ አብሮን የሚተጋ፣ አብሮን የሚያናጥቀን ሰው አግኝቶ ከዛ ሰው ጋር share ማድረግ በጣም ትልቅ ነገር ነው። አለዛ ግን እቤታችን ውስጥ ያለው ችግር አለ። ሁኔታው ራሱ ችግር ነው። እኛ ደግሞ በዛ ሁኔታ ደክመናል፣ ላሽቀናል። ምንቀርብበት ነገር የለንም፣ ምንቀርብበት ቦታ የለንም፣ የምናፈስበት ቦታ የለንም። አንድ እህት ግን እግዚአብሔር ከሰጠን፣ አንድ ወንድም ግን እግዚአብሔር ከሰጠን፣ እንደ አባት እንደ እናት የምትይዘን፣ የምትሸሽገን፣ አብራ የምታማምጠን ከሰጠን እንወጣለን። እኔም divorce እንዳንተ አልመክርም፣ እርግጠኛ ነኝ ሁላችንም አንመክርም። ደግሞም እግዚአብሔር ይቀይራል፣ የማይቻል ነገርን ይቀይራል። ያቺ እህት ወይም ያ ወንድም አብሮኝ የሚጸልይ የምትጸልይ ከሆነ በቃ እናስመልጣለን፣ እንታደጋለንና ወገኖች የታች ያላችሁ የምትሰሙን፣ በብዙ ነገር ውስጥ እያለፋችሁ ያላችሁ እህቶቻችን፣ ወንድሞቻችን፣ ውስጣችሁ ለሚሰማ፣ ውስጣችሁ የእግዚአብሔር መንፈስ ለሰጣችሁ ሰው share አድርጉ እንጂ divorce ጋር አትሂዱ። እሱ ከባድ ነገር ነው፣ ህመም አለው። የምታልፉበት ነገር ያመናል፣ እውነት ነው። ያላችሁበት ነገር ከባድ ነው። ግን please በቃ ለምታምኑት ሰው share አድርጉና አብረን እንጸልይ። አምጡ ወደኛ፣ እነ ኩኪዬ ከላይ ያሉ የጸሎት ሰዎች ናቸው። አምጡና እንጸልይ። እግዚአብሔር ድንቅን ያደርጋል እና ጌታ ደግሞ ይረዳናል። ተያይዘን እንዘልቃለን። በጣም የሚገርም topic ነው። ትናንትናውም የዛሬውም። ጌታ ኢየሱስ አብዝቶ ይባርክ ፓስተር። ሁላችሁም ተባረኩልኝ። ደስ ብሎኛል። በጣም ጥሩ መንፈስ ያለው ነው። ምክንያቱም ቤተክርስቲያን ላይ ነው የምንሰራው፣ ትዳር ላይ አይደለም። ይሄ ትዳር ላይ ነው። At the same time ግን ቤተክርስቲያን ላይ ነው፣ generation ላይ ነው ደግሞ ከዛም ያለፈ። ተባረክልኝ።
አሜን። ኩካዬ መጥተዋል።
አዎ ፓስተርዬ፣ ምንድን ነው የምለው፣ በጣም እኔ ዛሬ አሁን በጣም በጣም የደነቀኝ ሶስተኛ ሆኖ ምስክር የሚሆነን ከጋብቻ በፊትና በኋላ በሚለው ላይ ልናገር፣ እኔ ያለሁበትን ማስመልከት ማለት ነው። እና ከጋብቻ በፊት ሴክስ እንግዲህ አንፈራውም፣ ቋንቋውንም አንፈራውም፣ የሚደረግ ስለሆነ ሶስተኛ ሆኖ ምስክር የሚሆነው ሰይጣን ነው። በእውነት ይሄ እውቀት ቢኖር easily ሰውነትን አሳልፎ መስጠት አይኖርም። እና እንደው አንዳንድ ጊዜ ከጋብቻ በፊት ሴክስ ሲኖር በቃ እግዚአብሔርን ብቻ የበደል ነው በቃ ብቻ ሳይሆን consequence ኡ በጣም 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 የሚገርም ነው። ከዛኛው ወገን ያለውን በሙሉ እስከ መጨረሻው የሄደበትን ወስዶ ወደኛ ህይወት ማስገባት እንዴት ከባድ እንደሆነና በጣም ጥንቃቄ እንደሚያስፈልገው፣ ትዳር ሲባል ደግሞ እንደው ቬሎ ለብሶ suit ለብሶ ደግሶ ብቻ ሳይሆን እግዚአብሔር ሶስተኛ ምስክሬ ነው። በጣም ነው touch ያደረገኝ፣ በእውነት በጣም ነው touch ያደረገኝ። እና ይሄ እውቀት በቃ በእውነት ከዛሬ ጀምሮ ራሱ እግዚአብሔር አይሳሳትም። ከዛሬ ጀምሮ ራሱ ከተጠቀምንበት successful እንሆናለን። ቅድም እንደተናገርከው እግዚአብሔር መቼም የምህረት አምላክ ነውና ሰው ከሰማበትና ካወቀበት ሰዓት ጀምሮ አይደለ ነገርን የሚያቆመው። Even በዚህ ሁኔታ ውስጥ እንኳን ያሉ ሰዎች ቢኖሩ ዛሬ ሰምተዋልና ዛሬ እግዚአብሔር አብርቶልናልና ይህን ነገር ከዛሬ ቀን አሁን ቆረጥኩ ያሉ ሰዎች በጣም ደስ ይላል። እና ከአሁን ከሰማንበት የምንጠየቀውም አንድ ነገር ካወቅን ሰዓት ጀምሮ ነው ብዬ አስባለሁ። ያንን ነገር ካወቅን እስከ ዛሬ ድረስ ሲደረግ የነበረውን ከዛሬ እንኳን cut ካደረግን እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። እና የእውነት ትዳርን ስናስበው ሌላውን ceremony ጥሩ ነው፣ ያሳምራል ለማማር፣ ትክክለኛና ዋነኛው ግን አርገን target ኡን ስናየው እግዚአብሔር ሶስተኛ ምስክሬ ነው፣ እግዚአብሔር ነው ሶስተኛ ያለው ብሎ እንደማለት እኔ እንደዚህ ልቤ ላይ የተሰነቀረ ነገር የለም እና በጣም ትልቅ ብርሃንና እውቀት ነው ይሄ ትዳርን እንድናይበት የተሰጠ view። እና በጣም ነው ደስ የሚለው። Easy ነው እና ደግሞ ጠንካራ ነገር ነው። Easy way የምንቀበለው ግን ጠንካራ መልህቅ የሆነ ነገር ነው እና ሁላችንም ትዳርን በዚህ መልኩ ብናየው እግዚአብሔር ሶስተኛ ምስክር ነው። እግዚአብሔር ሶስተኛ ምስክር የሆነለት ደግሞ ምን በቃ ምን ማብራራት ይፈልጋል? ይሄንን ሶስተኛ ምስክር የሆነለት እግዚአብሔር ራሱ ሰማይ ምስክር የሆነለት ሰው ምን ማብራሪያ ይፈልጋል? ለመፍረስ አይደለም፣ በጣም ለመነቃነቅ ለመንገዳገድ እንኳን አይሄድም ነው። የሆነች መንገዳገድ ሰው ነን ይኖራል፣ ስጋ ለብሰናል ይኖራል። ግን እንዲህ ንቅንቅ አይልም። Because እግዚአብሔር ነው ሶስተኛው የተገመደው እና ክብር ለእግዚአብሔር ይሁን።
ሃሌሉያ ሃሌሉያ።
ስለዚህ እውቀት ጌታ እግዚአብሔር መንፈስ ቅዱስን አመሰግናለሁ። ፓስተር ይህንን ላበራለ ጌታ ክብር ይሁንለት። አንተ ደግሞ ተባረክ። አሁንም ዘመነ ይባረክ፣ ይብራልህ እንደዚህ። Thank you.
አንድ ጊዜ ልንገራችሁ፣ በእኔና ባለቤቴ ልንለያይ ማለት ነው። ልንለያይ ማታ ላይ ልንፋታ በቃ ተነጋገርና በቃ አንቺም ሂጂ እኔም ምናምን ተባባልን ማለት ነው። ከዛ ጌታን እንወደው የለ በቃ ጸልየን እንለያይ ተባባልን ማለት ነው። ምን አይነት ጅላጅል እንደሆነ ማለት ነው። እየተጋጨ ጸሎት ትላለህ ደስ ሲል እኮ ሶስተኛ ማድረግ እሱ ነው። እና ስንጋባ እሱ ጌታ ሶስተኛ ነበር። የሚገርማችሁ ጌታን ጠርተነዋል እና he's a witness። So ምን ተፈጠረ? ልንፋታ አለች ባለቤቴ ብትነገር እስኪ ግቢ እናት አለም እሷ ብዙ ቅዱስ ስለሆነች እንትን ላይ ላት ይችላል። Anyways እኔ ላውራ። ከዛ እንለያይ ተባባልን ማለት ነው። እኔና ባለቤቴ እንለያይ ተባብለን እንግዲህ በቃ ለምን ጸልየን አንለያይም ተባባልን ማለት ነው። ከዛ እሺ ተባብለን ሁለታችን ተንበርክከን ስንጸልይ ማለት ነው። So ሁለት ገመድ ከሰማይ እንትን ሁለት ገመድ ተገምዶ ታያለች እና ቀስ እያለ ከታች ገመዱ ሴቶች እውነት ይገባችኋል አይደል? ሹሩባ ስትፈቱ ከታች ትጀምራላችሁ አይደል? እየፈታችሁት ሄዳችሁ እንደዛ እየተፈታ መጥቶ ልክ መካከል ላይ ሲመጣ ከሰማይ ሶስተኛ ገመድ ይገባና ይገምደዋል ማለት ነው። ሶስቱን ሁለቱን ገመድ እና እስከ ታች ድረስ ይገምደውና መፍቻውን እናጣዋለን ማለት ነው። መልሰን ከዛ ያንን በሶስት የተገመደውን ገመድ ወስዶ የወይራ ዛፍ ጋር ያጣብቀዋል ማለት ነው እና ይይዘዋል። እግዚአብሔር እንደዚህ አለን፣ እኔ ሶስተኛ ሆኜ ትዳራችሁ መቼም አይፈርስም። ባላ ዙሪያ ተበለሽ ልበድ ልጩ ምን ላድርግ? ዕቃ ልስበር፣ የሰው ቤት ነው ያለሁት። ምን ላድርግ? Church ቢሆን ስድስት የሰብር ነው። በቃ የእውነቴን በዛ ሰዓት ተቃጥያለሁ እኮ ግን like something explain ላደርግላችሁ በማልችል ሁኔታ ልቤ የመጨረሻው ይሄ የልባችሁ ውስጠኛው ክፍል ላይ ሲነካኝ የሆነ ነገር ግን ይሰማኛል። Explain ላረገው አልችልም። እንደማልፈታ ግን አወቅኩኝ የዛን ቀን። አሁን አሊ እንዴት ትዳርህ ቆመ ብትሉኝ explain ላረገው አልችልም። ግን አንድ ነገር እነግራችኋለሁ። ትዳሬን ግን አልፈታም። ገብቷችኋል? ማለት የውስጠኛው የልቤ ትቦ ላይ እች ጭል የምትል ድምፅ እንዲህ ነው። በምን ላስረዳ? በድንግል ልጅ ብቻ የሆነ part የለም፣ የሆነች part አለች፣ ማንም ማይነካት part አለ ልባችሁ ላይ። ሄዶ ጌታ ተጫናት፣ ተጭኗት ልቤ ላይ ጥብቅ ብላለች። ይኸውላችሁ እግዚአብሔር ምስክር ሲሆን፣ ይቅርታ ይህንን ስጠቀም፣ አያወራም፣ ግን ይገባባችኋል። So በሶስተኛ ገመድ እግዚአብሔር ሲገባ እናንተ የማታውቁትን part እንዳትፋቱ አድርጎ ይነካዋል። ልትዝረከረኩ ግን ትችላላችሁ። በጣም ብዙ ነገር mess ሊፈጠር ይችላል። እመኑኝ። እናንተ ወጣቶች ያላገባችሁ ያገባችሁም እግዚአብሔር ሶስተኛ ምስክር እንዲያደርግ በራችሁን ክፈቱ። እግዚአብሔር ስንተኛ ነው? ሶስተኛ ምስክር ነው። በእኔና ሚስቴ መካከል ቆሟል። ይኸውላችሁ ስንቱ መድረክ ላይ አግብቶ ተፋቷል በእግዚአብሔር ሕዝብ ፊት ምናምን ጴጴ ምናምን እያለ። እግዚአብሔርን ሶስተኛ ያደረገ ሲፋታ አይቻላል። እኔ አይቻልም ካላችሁኝ እየተጋጨን ነው ከወንጌል ጋር ማለት ከ nature ኡ ጋር እየተጋጨን ያለ። እግዚአብሔር በተአምር ሶስተኛ ሆኖ የተፋታ ትዳር አይቻለቅ። ይሄዳል፣ ግን ርቆ ሄዶ መመለስ ይችላል። መመለስ የሚችል capacity አለ። ለዚህ ነው እባካችሁ ወጣቶች ያላገባችሁ ያገባችሁ እግዚአብሔርን ጥሩት። ጌታና I don't know እንዴት explain፣ ጌታ እኮ like እንትን አየለ ብላችሁ ጠርታችሁ ቤታችሁ ይገባ የለ ሰው አይደል? Invitation ልካችሁ ሰው ቤታችሁ፣ እግዚአብሔር ከዛ ይበልጣል እኮ። He's a person እኮ። ጌታ walk አድርጎ ይገባል እኮ። ለናህዬ ልስጠውሽ።
ፓስተር፣ this is like ዋና መሰረት የሆነ ነገር ነው literally ዛሬ የሰማነው። እና እግዚአብሔር ምስክርነት ምስክር በሆነበት ጠላት access አያገኝም። It was powerful። ጠላት access የሚያገኘው ለካ እግዚአብሔር በሌለበት ነው። ጉዳዩ ከኃጢአቱ ሳይሆን ህይወታችን ላይ ከሚያመጣው affection ነው። እግዚአብሔር ኃጢአቱን ይቅር ይለዋል፣ ግን ህይወታችን ድምጥማጡ የሚጠፋው literally እኔ በጣም የተገረምኩበት የእንትናን የሶምሶንን ታሪክ this week እያነበብን ነበር።
Come on.
እና የሶምሶን ታሪክ ላይ ደሊላ እንዳለችው ታውቃለህ ፓስተር? እንዳዋርድ ምኑ ጋ ነው ያለው ኃይለ እስቲ ንገረኝ አለችው። እንድትዋረድ እኮ እንዳዋርድ ጠላት እኮ literally እኮ this much እኮ ነው የሚቀርበን እኮ፣ እንድትዋረድ ምን ላድርግ አለችው። ከዛ በቃ እንድዋረድ ከፈለግሽ ብላ የመጀመሪያውን step አለፈ፣ ያኛው አልሆነም። ሁለተኛ step ም ላይ በጣጥሶ አለፈ። ሶስተኛው ላይ ነገራት። So the thing is እግዚአብሔር ይቅር ብሎታል። አንድ ጊዜ አስበኝ ሲለው እግዚአብሔር ይቅር ብሎታል። አይኑን አስጠፍቶታል፣ አስፈጭተውታል። This much የነበረ ሰው። So the thing is እግዚአብሔር ያለመኖሩ ምክንያት ህይወታችንን የእግዚአብሔር በህይወታችን ላይ ካሰበው ነገር እግዚአብሔር ላይ ካሰመረልን ላይ ያወጣናል እንጂ የኃጢአቱ ክፋት አይደለም። እና ይጠቅመናል። ጥርስ ነክሶ መግባት ይሻላል። ጥርስ ነክሶ መግባት ይሻላል። ጥርስ ነክሶ መግባት ገብቶ መግባት የተባለ
እስቲ ድገማት፣ እሷን ድገማት፣ እሷን ድገማት። ጥርስ ነክሶ
ጥርስ ነክሶ መግባት ይሻላል። Yeah፣ በቃ እያመመንም ቢሆን በእውነት በቃ no እያልክ እየሮጥክ ይሻላል። በእውነት ዮሴፍ እኮ last time አሱታል ፓስተር ከጴጢፋራ ሚስት ጋር አላደርግም ያለው ኃጢአትን ፈርቶ ሳይሆን እግዚአብሔርን ፈርቶ።
ኢየሱስ ጌታ ነው።
አሜን።
ማናይ I love it. That's powerful.
Yeah።
ድገመው።
በእውነት እግዚአብሔርን አላሳዝነውም እኮ ነው።
ድገም በጌታ ድገመው።
እግዚአብሔር እኮ ጉዳይ እግዚአብሔርን አላሳዝነውም እና ካሰብንበት ረጅሙን መንገድ ማሰብ እኮ ነው። Journey ያችሁን አስቡ። ያለውን journey ማሰብ ይሻላል። አሁን ላይ ካለችዋ በጣም አጭር ከሆነች like I mean like በጣም short ነገር እና እሱን ማለፍ ይሻላል። እና still now አሁንም ያላችሁ ሰዎች ካላችሁ guys, stop it። አሁን ተመለሱና then clear አድርጋችሁ ወደ ጌታ ግቡ። So አሁንም እድል አለ። Cleanse የምታደርጉበት እድል አለ። መስበር ይቻላል፣ ይሰበራል። Restoration አለው። እኛም restore ተደርገን እኔም restore ተደርጌ ነው። ብዙ Ungodly soul tie ነበረብኝ በህይወቴ፣ በጣም ብዙ ungodly የማላቀው ባህሪ በህይወቴ፣ የማላቀው ማንነት
Come on. Come on. በለው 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 በለው።
የማላቀው ማነኝ እስከምል ድረስ like literally። እና ያንን ማንነት እግዚአብሔር ከህይወቴ ነቅሎታል። So ነቅሎት ግን ድጋሚ አልወድቅም፣ ድጋሚ አንጠለፍም። ከእግዚአብሔር ጋር ያለ ህይወት like ከእግዚአብሔር ጋር ያለ ህይወት እኮ like guys, come on፣ እግዚአብሔር የተደሰተበት ህይወት መኖር ደስ አይልም? እግዚአብሔር አለው ያለበት ህይወት በእውነት እግዚአብሔር ካለበት እኮ like that's enough እኮ። በጣም እኮ እግዚአብሔር ካለበት በቂ እኮ። እሱ ሳይኖርበት ካለ ድሎት እሱ ኖሮበት ያለ ማጣት ይሻላል። To be honest፣ እግዚአብሔር ምስክሬ ነው። እግዚአብሔር ሳይኖርበት ያለ ደስታ ደስታዋ like it's gonna be short, guys። ከዛ በኋላ የምታለቅሱበት ረጅም ዘመን ነው የሚሆነው። እግዚአብሔር ይቅር ብሏችሁ condemnation ውስጣችሁን ይዟል ጠላት። That's the point። እና አንጠለፍለት፣ አሁን እንንቃበት። So ይህን እውቀት ካገኛችሁ then ጥርስ መንከስ የምር ከባድ ነው፣ ግን guys, trust me፣ ስጋችሁን ጎሽሙት፣ no በሉ፣ ሩጡ። በእውነት መሮጥ ይሻላል። ከዛ በኋላ ትዳር ውስጥ ገብታችሁ ከምትሮጡ ቀድሞ መሮጥ ይሻላል። ትዳር ውስጥ ገብቶ ለማረፍ። Like
አይ ራስን ጨምራ ትዳር ውስጥ ገብተን ከምንሮጥ በለ ልክ እንዳገባ ሰው ምን ኧረ
አይ እንደዚህ like I'm like I got people እንደዚህ እንትን ምላቸው እና
Oh yeah.
Like counsel ማወራቸው ሰዎች like በህይወታቸው ያለ trouble trouble አይደለም። በኢየሱስ አይ guys፣ እግዚአብሔር የሌለበት not even sexually ብቻ አይደለም፣ even እግዚአብሔር ራሱ like ህልውናው የሌለበት ነገር ውስጥ አትግቡ። እግዚአብሔር ከሌለበት sure ካልሆናችሁ አትግቡ። God is not there, he's not there። ከሌለበት አትግቡ። Because like it's a long time እኮ ትዳር like መግቢያ እንጂ እናቴ ትለኛለች exit የለውም ትለኛለች። ትገባለህ እንጂ ተመልሰህ አትወጣበትም። መግቢያ እንጂ exit የለውም። እና እግዚአብሔር ደግሞ ይከብርበታል አይደለ? ትዳር የሆነ ደስ ይላል። ከዛ በኋላ enjoy ይደረጋል አይደለ? እግዚአብሔር ባለበት ኪዳን አድርጋችሁ አድርገን ስንገባ then ከዛ በኋላ enjoyment ኡ it's for long time። እግዚአብሔር ያለበት ትዳር ሲጀምር he's gonna take the risk። እኔ እለዋለሁ I'm gonna take the risk ነው ያለኝ እግዚአብሔር ለኔ። እኔ ያለሁበት ውስጥ ከገባችሁ I'm gonna take the risk አለው ካለ እኮ እንደ የሆነ ሰው እኮ አለሁላችሁ ካለ እኮ ተማምናችሁ አይደል? የሆነ ቦታ እግዚአብሔር አለው እኮ ካለ እኮ he's there። እና ገብቶ ከማልቀስ ነው አይደለ? አልቅሶ መግባት ይሻላል። እና yeah፣ ከዚህ ነገር ተቆጠቡ። Like መዋረድ አለው። እግዚአብሔር ኃጢአቱን ይቅር ይላል፣ ግን አይናችንን ያስጠፋናል። Lose እናደርግበታል። We're gonna lose some part from our life። የሆነ ነገር lose እናደርጋለን። Like ረጅም ዘመን ልታለቅሱበት ይችላል። ስለዚህ ያላችሁበት ሰዎች ካላችሁ then stop it today። እመኑኝ፣ like that's the devil who's telling you አሁን አድርገው ምናምን ምናምን የሚላችሁ ካላችሁ that's the devil. Like that there is a demon behind. So እንደዛ push የሚያደርጋችሁ spouse ካላችሁ ራሱ in a relationship ለእንደዚያ ነገር push የሚያደርጋችሁ ሰው ካላችሁ ሩጡ ከዛ ቶሎ ብላችሁ because if that's the right person, then he can wait። መጠበቅ ይችላል። እግዚአብሔር ፈቃድ ከሆነ እግዚአብሔር ያለውን የእግዚአብሔር ሀሳብ ይሄ ነው ብሎ የሚጠብቅ ሰው ነው። He's gonna wait። ካልሆነ no way። ስለዚህ መሮጥ ይሻላል። እንደ ዮሴፍ ሩጥ። ዮሴፍ ሮጦ አምልጧል፣ ሮጦ አምልጧል። እና temptation አለ፣ temptation አለ። Temptation, I mean, like የሆነ በህይወታችሁ ላይ temptation መጥቶ ያንን ማለፍ ነው ያለባችሁ። አልፈተንም እንዳትሉ፣ እመኑ፣ ትፈተናል። ግን ያንን ማለፍ like it's a short time፣ ምናልባት ለሆነ ያህል ጊዜ ነው። ከዛ በኋላ ታልፉታላችሁ እና እግዚአብሔር ያለበት ይጥማል። እግዚአብሔር በእኛ ትዳር ላይ ምስክር ከሆነ that's amazing thing። እና ተባረኩ። ፓስተር፣ I'm done.
Of course. ጌታ ይባርክ። ናይ I'm proud of you። እድሜን ንገራቸው። ያረጀ መስሏቸዋል አንዳንድ ሰዎች፣ ንገራቸው። ቆርቦ ነው ምናምን እያሉ ነው። ንገራቸው።
25 ለሆነ ወደ 25።
ስለዚህ ይቻላል ማለት ነው።
በደንብ ይቻላል። በጣም ይቻላል።
ይቻላል።
Like አሁን ይሄኛው time ነው እንደውም እኮ አይደለ ብዙ እንትን ያለበት time እና ሰዎች ይጠይቁኛል like እግዚአብሔርን አስብ፣ to be honest, like temptation አለ ከምንኖርበት ሀገር ካሉ አካባቢዎቻችን ምናምን ከምና like there is a lot of things, but the thing is እግዚአብሔርን ሀሳብ ለመኖር ከጨከናችሁ you can do it, you can make it። ጸጋ የሚባል ነገር ደግሞ አለ። There is grace if you're ready, like ለመጨከን እርግጠኛ ከሆናችሁ እግዚአብሔር ጸጋ ይሰጣችኋል። Because በዛ ውስጥ ከማገኘው ድሎት ከእግዚአብሔር ጋር ያለው እረፍት ይሻለኛል ማለት እኮ, you know what I mean? Like, I mean, ይሄንን አግኝቼው ምን ኃጢአት እኮ like ደስታ አለው to be honest ፓስተር፣ like ኃጢአት ደስታ አለው, but it's a short term, it's a short term። በኢየሱስ ስም በጣም ያስጠላል። ከዛ በኋላ like የምትቆጩበት ህይወት፣ like ሁሌ ራሳችሁን የምትጠሉበት በጣም like አስቡት። እንዳዋርድ ምን ላደርግ እኮ ነው ያሉት። እንዳዋርድ እየተባለ like ኃያል የሆነ ሰው እግዚአብሔር like anytime like የሆነ እኮ የእንትን ግንብ እንትን እኮ አይደለ በር ነቅሎ እኮ ተራራ ይዞ ጥሎ ይመጣል እኮ። So እኔ አንድ ነገር የምለው ኃጢአትን enjoy ለማድረግ ማቆም ከፈለጋችሁ ኢየሱስን enjoy አድርጉ። ኢየሱስን enjoy ካደረጋችሁ ኃጢአት
Ooh, say it, bro. Come on, say it. Say it.
I literally forgot ኃጢአትን። ኢየሱስን enjoy ማድረግ ሲጀምር ኃጢአትን ረሳሁት። Like literally ረሳሁት ነው። አሁን so fight አላደርገውም። So አንድ enjoy የማደርገው ስላለኝ ከጌታ ጋር ስለሆነ enjoy የማደርገው ኃጢአትን enjoy ላደርግበት የምችለው የሆነ ደቂቃ አልሰጠውም። I won't even give it time. So ኃጢአትን fight እንዳታደርጉት። የሆነ ነገር በህይወታችሁ don't fight it, never። ሰይጣንን fight አናደርገውም። ኢየሱስን enjoy ስታደርጉት ራሱ ይሄዳል። Praise the Lord። እውነት ራሱ ይሄዳል፣ ራሱ ይሄዳል። He couldn't stand because like ያላችሁበት ዓለም እኮ ነው የሚወስነው። ያለንበት ዓለም እኮ ነው አለ። So ያለንበት ዓለም ከኢየሱስ ጋር ከሆነ ጊዜ የምትወስዱት፣ ከጌታ ጋር enjoy የምታደርጉ ከሆነ፣ ከእግዚአብሔር ጋር like በእግዚአብሔር ቃል ሁላችሁ like የምንታጠብ ከሆነ፣ ውስጣችን የምንታጠብ ከሆነ then የቱ ጋር ground ያደርጋል ጠላት? የቱ ጋር ground? So I like አሁን like when we pray for people, we just tell them like ከእግዚአብሔር ቃል ጋር ጊዜ ውሰዱ። So ከኃጢአት ራቁ አይደለም የምላቸው፣ ከእግዚአብሔር ቃል ጋር ጊዜ ውሰዱ ነው የምላቸው። Because when they take a time for the word of God ኃጢአትን ትረሱታላችሁ። That's what I did actually. እኔ like ከዓለማዊ ህይወትም ስወጣ ጌታ እኔ ሱስ አቁም አላለኝም ፓስተር፣ like አቁም እንደ አላለኝም። ሱስ አቁም፣ እንደዚህ ኃጢአት አቁም አላለኝም። When I start enjoying him ኃጢአቱን ረሳሁት። So ጠፋብኝ literally። እና ዛሬ like ለወጣቶችም especially የምለው ነገር ይሄ ነው። So like enjoy Jesus። አረ ኢየሱስ በጣም enjoy ይደረጋል። አረ he's so sweet። በጣም እኮ ጌታን እንዴት እኮ በጣም እኮ like ይጥማል እኮ guys። አትነሱም እኮ ጌታን ብላችሁ እኮ አትነሱም። Like this word of God is so sweet. Like this, like guys, ይሄ like it's not just the Bible, it's the word of God አለ ፓስተር last time.